بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞቼ እህቶቼ፣ بارك الله فيكم. عندنا سورة يعني تفسير لكتاب الله عز وجل። የአላህ ቃል የሆነውን ቁርአን በትርጉም ደረጃ እያየን ነው። ዛሬ ትምህርታችን እዚህ ላይ እንደምትመለከቱት አዲስ አርዕስት ይሆናል። ባለፈው እንግዲህ ይህንን የስለዚህ ቁርአን ምንም ጥርጣሬ ሳይኖራቸው በቁርአን አምኖ ማለት ነው፣ ቁርአንን በማመናቸው ምክንያት هدى للناس هدى للمتقين ብሎ አላህ سبحانه وتعالى አስቀምጦ ነበር። እነዛ ጥርጣሬ ምንም የሌላቸው ከቁርአን ማለት ነው፣ ምን ያህል ለእነሱ መመሪያ እንደሚሆንና እንዲሁም ደግሞ መጨረሻቸው ምን እንደሆነ አማኞችን አላህ سبحانه وتعالى ገልጾ ነበረ። ዛሬ ደግሞ እነኛ ኩፋሮች ይህንን ቁርአን የጠረጠሩት ሰዎች ያ ጥርጣሬያቸው አጉል ጥርጣሬ እንደሆነና ምንም ማስረጃ እንደሌላቸው አላህ ስብሓነሁ ወተዓላ ለነሱ መልእክት ለመተው ዛሬ የምንመለከተው ሁለት አንቀጾች አሉ። እዚህ ላይ እንደሚታያችሁ 23ኛና 24ኛው አያህ ነው የምንመለከተው። እነኚህ ሁለት አያቶችን አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ያስቀምጣል።
وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين.
እንግዲህ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ቁርአኑን ተፍሲሩን ስንመለከት የዛሬ አርዕስታችን ቅድም እንደተባለው التحدي الجاحدين፣ التحدي አላህ ስብሓነሁ ወተዓላ الجاحدين እነዚያ ማለት ነው ቁርአንን ያስዋሹ የጠረጠሩ ሰዎች እንግዲህ ቁርአን ከአላህ ዘንድ አይደለም እንደምትሉት እውነት ከሆነ ይህንን ቁርአን ውስጥ ያሉ ሱራዎች ልክ እሱን የሚመስል ሌላ ሱራ እስኪ አምጡ በማለት አላህ ስብሓነሁ ወተዓላ بإتيان مثل أقصر سورة من القرآن ከቁርአን ውስጥ አጠር ያለች እንኳን አያ ማለትም ሱራ እንዲያመጡ አላህ ስብሓነሁ ወተዓላ ጠየቃቸው ማለት ነው። ያንን ነገር ግን ማድረግ አልቻሉም። የዛሬው በዚህ አይነት ሁኔታ እንመለከታለን። አላህ ስብሓነሁ ወተዓላ ምን ይላቸዋል? እነዛ ኩፋሮችም ወኢን ኩንቱም ከሆናችሁ፣ እናንተ ቁርአንን አንቀበልም ያላችሁ፣ ወኢን ኩንቱም ከሆናችሁ ሆናችሁ ከተገኛችሁ፣ في ريب أي في شك በጥርጣሬ ላይ ከሆናችሁ፣ ይሄ ቁርአን ከአላህ ስብሓነሁ ወተዓላ ዘንድ አይደለም ብላችሁ በልባችሁ ጥርጣሬ ከኖረ ያ ጥርጣሬ የሚኖረው በምንድን ነው? مما نزلنا ካወረድነው على عبدنا በባሪያችን ላይ ባወረድነው ቁርአን ሸክ ካላችሁ፣ ጥርጣሬ ካላችሁ፣ እዚች ጋር عبدنا የተባለው ማን ነው? ነቢያችን ሰለላሁ ዐለይሂ ወሰለም። هذه التسمية شرفا لرسول الله صلى الله عليه وسلم የኔ ባሪያ ብሎ አላህ ስብሓነሁ ወተዓላ ነቢያችንን መጥራቱ ማለት ነው። አላህ ስብሓነሁ ወተዓላ ወደ ራሱ አስጠግቶ ማለት ነው። እንግዲህ በእኔ በሙሐመድ ሰለላሁ ዐለይሂ ወሰለም በእኔ መልእክተኛ ላይ በወረደው ቁርአን ጥርጣሬና ሸክ ካላችሁ ምን አድርጉ አለ? ፈአቱ አምጡ አላቸው አላህ ስብሓነሁ ወተዓላ፣ ወይም አስገኙ። እናንተ አረቦች ናችሁ። ይሄ ቁርአን በአረበኛ ነው የወረደው። ከአረቦቹም አልፏችሁ በተለይ እናንተ ቁሬሾች በአረበኛ ቋንቋ በጣም ሊቅ ናችሁ። ስለዚህ ጥርጣሬ ካላችሁ፣ ለምን እነሱ ጥርጣሬ ነበራቸው። ይሄ ቁርአን አሳጢሩል አወሊን ወይንም ሙሐመድ ነው የጻፈው፣ የተለያዩ ነገሮች ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሳይጽፉ የሚያነቡ የሚጽፉ አልነበሩም፣ ኡምይ ነበር። ከዛም በዛው መጠን አላህ ስብሓነሁ ወተዓላ ይሄን ቁርአን ለሙዕጂዛ ሰጣቸው ማለት ነው። አላህ ስብሓነሁ ወተዓላ ፈአቱ አምጡ አላቸው፣ ቢሱረቲን አንድ ሱራ፣ ሚን ሚስሊሂ አይ ሚን ሚስሊ ልቁርአን፣ ሃዚህ ደሚር የርጂ ኢላ ልቁርአን። አንዳንድ ሙፈሲሮች በተለያዩ ሁኔታ ይችኛዋ ደሚር ወደ ሌላ ቦታ ወደ የተለያዩ የቁርአን ወይንም ከሰማይ የወረዱ ኪታቦች ምናምን የሚሉ አሉ። ነገር ግን አልአርጀሁ ትክክለኛውና አርጃህ ምንድን ነው? የዚህ ላይ ስንመለከት ሁወ አልቁርአኑ ልከሪም ቁርአን ነው ማለት ነው። እንግዲህ ፈአቱ አምጡ አላቸው አላህ ስብሓነ ቢሱረቲን አንድ ሱራ ሚን ሚስሊሂ አይ ሚን ሚስሊ ልቁርአን። ቁርአን ውስጥ ብዙ ሱራዎች አሉ። አጥወሉ ሱራ ደግሞ እንደ በቀራ አለ። አጫጭሮቹ እንደ ኢኽላስና እነ ከውተር አሉ። ከፈለጋችሁ ረጅሙን ከፈለጋችሁ አጭሩን አንድ ሱራ አምጡ እስኪ ቁርአንን የሚመስል በአወራረድ ሁኔታ በሁሉም ሁኔታ ማለት ነው። ያንን አምጡ ስላችሁ ወድዑ መጥራትም ትችላላችሁ። ወድዑ ማለት ጥሩ፣ ሹሃዳአኩም ማለት እዚች ጋ የእናንተ መስካሪዎች ወይም የእናንተ ጋ እንትን ማለት ምንድን ነው? እዚች ጋ የእናንተ ረዳት ነው ብላችሁ የምታምኑት ትላልቆቹ የእናንተን ትላልቆቹ ከፈለጋችሁ መጥራት ትችላላችሁ። እነሱንም መጥራት ትችላላችሁ ከፈለጋችሁ። ያ እርዳታ ማለት ነው የምትጠሩት እርዳታ ወይንም አጋዥ ማለት ነው። ሚን ዱኒላህ ከአላህ ውጭ ሌላ ሰዎችን እናንተ በጣም ብልህ ናቸው አዋቂ ናቸው የምትሏቸውን ከፈለጋችሁ መጥራት ትችላላችሁ። إن كنتم صادقين እውነተኛ ከሆናችሁ ምንም በተመለከተ ቁርአንን በማስዋሸት ሁኔታ ቁርአን ውስጥ ጥርጣሬ የመኖሩ ጉዳይ እነዚህ ነጥቦች ላይ ወይም እነዚህ ነገሮች ላይ እርግጠኛ ከሆናችሁና እውነተኛዎች ከሆናችሁ እንግዲህ የአላህ ቃል አይደለም እሱ ራሱ ነው የጻፈው የምትሉት ከሆነ እናንተ በውስጣችሁ ማለትም ከእናንተ ጋር በደንብ የሚጽፍ በጣም በቋንቋ ሊቅ የሆነ የተማረ ሰው ሊኖር ይችላል። እነሱንም አምጣቸው። በሙሐመድ ላይ በወረደው ቁርአን የሚመስል ከሱራዎች አንዱን ሱራ እንኳን ማዘጋጀት ከቻላችሁ አምጡ አላቸው አላህ ሱብሓነሁ ወተዓላ። ወደ ተፍሲሩል ሙየሰር ስንሄድ እዚህ ላይ እንደሚታያችሁ እንግዲህ አላህ ሱብሓነሁ ወተዓላ ምን ይላል? وإن كنتم في ريب وإن كنتم ከሆናችሁ أيها الكافرون المعاندون أيها الكافرون እናንተ ካፊሮች ወይ የትኞች المعاندون እነዛ ዒናድ የሚያደርጉ የሚኩራሩ ሐቅን አንቀበልም እናንተ የምትሉት في ريب أي في شك በጥርጣሬ ውስጥ ካላችሁ ይላል አላህ ሱብሓነሁ ወተዓላ። በምን ውስጥ ምንም በተመለከተ مما نزلنا على عبدنا مما نزلنا ባወረድነው على عبدنا ይሄ የነዘለው ወይም የወረደው ምንድን ነው? من القرآن ቁርአን ማለት ነው። الذي نزلناه ያወረድነው على عبدنا ማንን ነው? ሙሐመድ ሰለላሁ ዐለይሂ ወሰለም በባሪያችን ላይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን ማለት ነው። ወተዝዓሙነ እናንተ ታስባላችሁ። የምታስቡት ምንድነው? አነሁ ለይሰ ሚን ዒንዲላህ ከአላህ ዘንድ አይደለም ብላችሁ የምታስዋሹትን ይህንን ቁርአን ብሎ አላህ ስብሓነሁ ወተዓላ ይጠይቃችኋል። ጠይብ ፈአቱ ቢሱረቲን ሚን ሚስሊህ ፈአቱ ይዛችሁ ፈአቱ ማለት ፈአቱ ፈሃቱ በአረበኛ ፈሃቱ ማለትና ፈአቱ አንድ ነው። አምጡ እስኪ አስቀምጡ ሱረተን ቱማሲሉ ያኒ ፈአቱ ቢሱረቲን ሚን ሚስሊህ ማለት ቱማሲሉ የምትመስል በሁሉም አይነት angle ማለት ነው። تماثل سورة من القرآن ከቁርአን ውስጥ የተጠቀሰው ሱራ ውስጥ ከነዛ ውስጥ አንዱን እስኪ አምጡ በማለት አላህ ስብሓነሁ ወተዓላ ምን ያደርጋቸዋል? ተሐዲ ያደርጋቸዋል። እስኪ አምጡ በማለት ነገር ግን ያመጣሉ፣ ማምጣት አይችሉም በጭራሽ። ስለዚህ ከዚህችኛ እዚች ቦታ ምንድን ነው የምንረዳው? ያኒ አነ አልቁርአን ሙዕጂዙን ኩሉሁ ቁርአን በአጠቃላይ ሙዕጂዛ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጣቸው ትልቅ ተአምር ነው።
حتى سورة واحدة አንድ ሱራ እንኳን ብትሆን ማለት ነው። منه ከቁርአን ማለት ነው። ለዛ ነው አላህ فأتوا بسورة ያላቸው። ولو كانت قصيرة አጭር እንኳን አያት ብትሆን ማለት ነው። ሱረቱል ነስርን ብትሆንም ሱረቱል ኢኽላስ ብትሆንም አጠር ያለች ማለት ነው። ለምንድን ነው ያ ጀማዓ አላህ ስብሓነሁ ወተዓላ ነቢያቶቹን ሲልካቸው በምንድን ነው የሚልካቸው? ከአላህ ዘንድ መሆናቸውን የሚያበስር የሚጠቁም ሙዕጂዛ አንድ ላይ ይልካል። አላህ ስብሓነሁ ወተዓላ ሙዕጂዛዎችን ይልካል። የነቢያችን ሰለላሁ ዐለይሂ ወሰለም ትልቁ ሙዕጂዛ ምን ነበረ? ከሙዕጂዛዎቹ አንዱ ቁርአን ነበረ። አንዱ ምን ነበረ? ቁርአን ነበረ። አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም የሰጣቸው። በዚህ ላይ አይጽፉም፣ አያነቡም። ነገር ግን ከተሰጡት ትልቁ ምንድነው ሙዕጂዛ አላህ ስብሓነሁ ወተዓላ ይህንን ቁርአን ማለት ነው። ሌላው እዚህ ላይ የምንመለከተው ምንድን ነው? አላህ ስብሓነሁ ወተዓላ እዚች ጋ ፈአቱ ቢሱረትን ሚን ምስሊሂ ብሎ አላህ ሲጠይቃቸው ማለት ነው። ነገር ግን ተደሩጅ አደረገ አላህ ስብሓነሁ ተደረጀ ማአሁም ከነሱ ጋር ተደሩጅ አደረገ አላህ ስብሓነሁ ወተዓላ። ምን አላቸው? በሌላ ሱራ ውስጥ በሌላ አንቀጽ ውስጥ አላህ ስብሓነሁ ወተዓላ ከምንድን ነው የጀመረላቸው? ከቁርአን ነው የጀመረው። በዚህ ቁርአን ላይ ሸክ ካላችሁ እስኪ ይሄንን ቁርአን የሚመስል አምጡ አላቸው። አንድ በሉ አይችሉም። እንዳውም ዝቅ አለላቸው። ቁርአን ሙሉ ሳይሆን በቁርአን ውስጥ 10 ሱራዎችን አምጡ አላቸው። አልቻሉም። እንደገና ደግሞ ተደሩጅ አደረገ፣ ወረታች ወረደላቸው አላህ ስብሓነሁ ወተዓላ አልአየት ለቲ ማዕና አማመና ማለት ዛሬ የምንማረው እየተማርን ያለ ነው። ፈአቱ ቢሱረቲን 10 ሱራ አትችሉም አይደለ? አንድ ሱራ እንኳን አምጡ አላቸው አላህ ስብሓነሁ ወተዓላ። ሱረቱል ኢስራ ላይ ነው አላህ ስብሓነሁ ወተዓላ ምን አለ? ቁል ለኢን እጅተመዐት ልኢንሱ ወልጂኑ የሰው ልጆችና ኢንሶችና ጂኖች ቢሰባሰቡ ቢረዳዱ አንድ አካል ቢሆኑ على أن يأتوا بمثل هذا القرآن هذا القرآن ይህ ቁርአን በአጠቃላይ ማለት ነው። ቁርአንን ማምጣት እንኳን አይችሉም። لا يأتون بمثله ولو كان بعضهم لبعض ظهيرا አንዱ ለአንዱን እገዛ ቢያደርግም ቢተጋገዙም ቢረዳዱም አያመጡም ቁርአንን ሙሉን ማለት ነው። ሌላ ወረድ ብሎ አላህ ስብሓነሁ ወተዓላ ሱረቱል ሁድ ላይ ምን አለው? أم تقولون افتراه የኔ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ቁርአን ከእሳቸው ከራሳቸው አንደበት ጽፏል ነው የምትሉት? قل በላቸው ያ ሙሐመድ فأتوا بعشر سورة من مثله سورة مثله بعشر سورة 10 ቁርአን ሙሉ አይደለም። ቁርአን ብዙ ሱራዎች አሉት። 10 እንኳን የሚሆን ይዛችሁ ኑ ብላቸው፣ ነገር ግን አይችሉም ማለት ነው። መጨረሻ ላይ ደግሞ አልአየት ለቲ አማመና ምን አላቸው? አንድ ሱራ እስኪ አምጡ አላቸው ማለት ነው። በእንደዚህ አይነት ተደሩጅ ነው አላህ የጠየቃቸው። እነዛን ኩፋሮች ማለት ማምጣት አይችሉም። ወደ ሱራችን ስንመለስ፣ ወደ አያታችን ስንመለስ በምታመጡት ወይንም አምጡ ተብላችሁ ወድዑ ሹሃዳአኩም ሚን ዱኒሂ አይ ወእስተዒኑ። ወድዑ ማለት እዚህ ጋር ጥሩ ማለት ወስተዒኑ ማለት ታገዙ፣ መታገዝ ከፈለጋችሁ ማለት ነው። ቢመን ተቅዲሩነ ዐለይሂ ሚን ዐዋኒኩም ማንኛውም ሰው እናንተ ያግዘናል ብላችሁ የምታስቡት ሚን ዐዋኒኩም ማለት የሚያግዛችሁ የፈለጋችሁ ሰዎች ጥሩ ብትጠሩም ነገር ግን ምንም ነገር ልታመጡ አትችሉም እያላቸው ነው አላህ ስብሓነሁ ወተዓላ። إن كنتم صادقين እውነተኛ ከሆናችሁ إن كنتم صادقين في دعواكم እናንተ ቁርአንን የማስዋሸቱ ጉዳይ ላይ في دعواكم ማለትም የነሱ ጥሪ ወይንም የነሱ የተናገሩት ነገር ምንድነው? ቅድም እንዳሳለፍ ነው ማለት ነው። ይሄ ቁርአን ከአላህ አይደለም ከአላህ ዘንድ አይደለም ብሎ ምን አደረጉ? አስዋሹ ማለት ነው። ለዛ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ይነግረናል። ከዛ ይቀጥልና አላህ ስብሓነሁ ወተዓላ ፈኢን ለም ተፍዓሉ አሁን አትችሉም። አሁን ፈኢን ለም ተፍዓሉ አሁን ማለት ነው። አሁን የማትችሉ ከሆነ አትችሉምና ዛሬ እንደዚህ በዚህ አንቀጽ ላይ ይሄ አንቀጽ ሲወርድባችሁ የማታመጡ ከሆነ አሁን ብቻ አይደለም፣ ولن تفعلوا ወደፊትም ማለት ነው። ወደፊትም ማምጣት አትችሉም። ቀጠሮ ተይዞላችሁ ሄዳችሁ ተመካክራችሁ ብትመጡ ራሱ ሌላ ደግሞ ምንድን ነው ሐታ ከእናንተ በኋላ የሚመጣ ሰው የፈለገ ሰው ቢመጣ ይህንን ቁርአን የሚመስል ይዞ አይመጣም። ትውልዳችሁ ራሱ የእናንተ ትውልድ በሙሉ። ስለዚህ በዛ ምክንያት እስከ ዛሬ ማለት ነው ኢላ አን ተቁመ ሰዓ አንድ ሰው ቁርአን የሚመስል አንድ ሱራ እንኳን ይዞ አልመጣም ማለት ነው። هذا معجزة لرسول الله صلى الله عليه وسلم። ስለዚህ አሁንም ማምጣት አትችሉም። فإن لم تفعلوا አሁንም ማምጣት አትችሉም። ولن تفعلوا ወደፊትም ማምጣት አትችሉም። ስለዚህ አርፋችሁ ቁጭ በሉ። ምንድን ነው የሚሻላችሁ? ቁርአን የአላህ ቃል ነው፣ ቁርአን ከአላህ ዘንድ የወረደ ነው ብላችሁ አምናችሁ ተቀበሉ ነው እያላቸው ነው አላህ ስብሓነሁ ወተዓላ። ስለማትችሉ ፈተቁ ናራ፣ ፈተቁ መፍራት አለባችሁ፣ አናራ እሳትን ፍሩ። ማለትም ወደ እሳት ሊያስገባችሁ የሚችለው ነገር ምን አድርጉ? ፍሩ እያላቸው ነው አላህ ስብሓነሁ ወተዓላ። ወደ እሳት ሊያስገባችሁ የሚችለው ነገር አለ። እሱ ምንድን ነው? በቁርአን አለማመን ነው። በቁርአን ቁርአንን አለመቀበል ነው። ባረከላሁ ፊኩም። በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ምን ያደርጋል? ሁኔታቸውን ያስቀምጣል። ያቺ እሳት ደግሞ እንድትፈሩ ማስጠነቅቃችሁ እሳት ወቁዱሃ ናሱ ወልሒጃራ፣ ወቁዱሃ የምትቀጣጠለው የእሷ የእሳቱ ማገዶ የሰው ልጅና ሁለተኛ ደግሞ ሂጃራ ድንጋይ ናት በውስጡ ማለት ነው። የምትቀጣጠለው በማን ነው? ከእሳት ገቢዎችና እንዲሁም ደግሞ ወልሒጃራ በድንጋይ ነው። የእሷ ማገዶ ማለት ነው። ምንድን ማለት እንችላል? ማገዶ የእሳቱ ማለት ነው። ያቺ እሳት ደግሞ ኡዒደት የተዘጋጀች ሊልካፊሪነ ለካፊሮች የተዘጋጀች እሳትን ፍሩ ይላል አላህ ስብሓነሁ ወተዓላ። ወደ እንትን ስንገባ ደግሞ ፈኢን ለም ተፍዓሉ ፈኢን አጀዝቱም አልአን ማለት ነው። ፈኢን ለም ተፍዓሉ ማለት ፈኢን አጀዝቱም አልአን አሁን ማለት ነው። አሁን ማምጣት የማትችሉ ከሆነ አታመጡምና ወለን ተፍዓሉ እስትቅባል ማለት ነው። ወሰተዕጂዙነ ትደክማላችሁ፣ ሙስተቅበለን ወደፊት ማለት ነው። ላ መሓለ ምንም ጥርጣሬ የለውም፣ ምንም ጥርጣሬ የለውም ማምጣት እንደማትችሉ ማለት ነው። ምንም ጥርጣሬ የለውም፣ አታመጡ አትችሉም እያለ ነው አላህ ስብሓነሁ ወተዓላ። ጠይብ ስለዚህ ምንድነው? ፈተቁ ናረ እሳትን ፍሩ። አይ ፈተቁ ናራ እሳትን ፍሩ ከመግባት በምን ቢልኢማን ቢነቢይ ሰለላሁ ዐለይሂ ወሰለም በነቢያችንም በማመን ወጣዓት ላሂ ስብሓነሁ ወተዓላ አላህን በመገዛት ነቢያችንን ሰለላሁ ዐለይሂ ወሰለምን ያኒ የእሳቸውን ጣዓ በማድረግ በዚህ ነገር እሳትን ከእሳት ተጠንቀቁ። እሳትን የማትጠነቀቁ ከሆነ ያቺ እሳት በጣም ኃይለኛ ናት፣ የምትችሉ አይደለም። አለቲ ወቁዱሃ الناس والحجارة هذه النار التي حطبها እንጨቷ ማለት ነው ወይም ማገዷ ምንድነው? አናስ የሰው ልጅና ድንጋይ ነው። የሰው ልጅ ድንጋይስ የትኛው ድንጋይ ሲባል አንዳንድ ሙፈሲሮች በአዱኛ ላይ እነዛ ሙሽሪኮች ሲገዙት የነበሩትን ጣዖቶች ሲገዙ የነበሩትን ሰነሞች አንዳንዶቹ ከእንጨት ይሰራል፣ አንዳንዶቹ ከድንጋይ ይሰራል። እነዛ በድንጋይ ሰርተው ሲገዙት የነበረውን እዛ ውስጥ ለነሱ እዛ ውስጥ ይጣልና ያዩቷል። ያ ድንጋይ የተባለው እነሱ ናቸው። ሌላው ደግሞ አይ ማንኛውም ድንጋይ ነው የሚል ተፍሲርም አለ። አላ ኩሊ ሐል ሐጠቡሃ የእሷ የእሳት ማገዶ የሰው ልጅና ያንቲ ድንጋይ ነው ብሎ አላህ ስብሓነሁ ወተዓላ ያስቀምጣል ማለት ነው። ያቺ እሳት ደግሞ ኡዒደት ሊልካፊሪን ለካፊሮች የተዘጋጀች ነች። አይ ኡዒደት ሊልካፊሪነ ቢላሂ ወረሱሊ በአላህና በነቢያችን ሰለላሁ ዐለይሂ ወሰለም ምን ያደረጉ የካዱ ሰዎች የነሱ መግቢያ ነች ይላል አላህ ስብሓነሁ ወተዓላ። ኡዒደት የተዘጋጀች ለማ ሊልካፊሪነ ለካህዲያን ወይንም የካዱ ሰዎች የመግቢያቸው ነች በማለት አላህ ስብሓነሁ ወተዓላ ያስቀምጣል ማለት ነው። መጨረሻ ነጥብ እዚህ ላይ የምንመለከተው ምንድን ነው? አናሩ መክሉቀቱን አልአን ኡዒደት ተዘጋጅታለች። ሊቀውሊ ተዓላ ኡዒደት የሚለው ማለት ነው። ሃዛ አቂደቱ አህል ሱነቲ ወልጀማዓ።
አህል ሱና ወልጀማ ምን ይላሉ? እሳት ተፈጥራለች። አሁን በአሁኑ ጊዜ እሳት የጀሃነም እሳት ተፈጥራ ቁጭ ብላለች፣ ተዘጋጅታለች። ኺላፈ ሊሙዕተዚላ፣ ሙዕተዚላዎች አይደለም አልተፈጠረችም ይላሉ። ነገር ግን አቂደቱ አህል ሱነቲ ወልጀማ አላህ በቁርአኑ ስላስቀመጠ፣ ሊአነሁ አቂደቱ አህል ሱነቲ ወልጀማዓ ያኒ ከቁርአንና ከሐዲስ ነው የሚወሰደው። አላህ በቁርአኑ የተናገረው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የተነተኑትን እንቀበላለን። አላህ እዚች ጋር ኡዒደት ሊልካፊሪን ለካፊሮች ምን ሆናለች? ተዘጋጅታለች ብሎ አላህ ስብሓነሁ ወተዓላ ስላስቀመጠ እኛ ደግሞ አይ እሳት ተዘጋጅታለች፣ ጀነትም ተዘጋጅታለች ማለት ነው። ሁለቱም መክሉቅ ያኒ አላህ ፈጥሯቸው አስቀምጧቸዋል ማለት ነው። አሁን በአሁኑ ጊዜ አሉ። ስለዚህ ይሄ አቂደቱ አህል ሱነት ወልጀማ ነው። አብዛኞቻችሁ ይሄንን ነጥብ በአቂዳ ኪታብ ተምራችኋል። ነገር ግን እንደዚህ የአቂዳ መስአላዎች ተፍሲር ላይ በአያ ስናገኝ አንድ ላይ እንደዚህ እንመለከታለን ማለት ነው። ስለዚህ በዚህ አይነት ሁኔታ የዛሬ ትምህርታችን ምንድን ነው የሚሆነው ማለት ነው? በአጠቃላይ ቁርአን ከአላህ ዘንድ መሆኑን የሚጠረጥሩ ሰዎች የእነሱ ጥርጣሬ አጉል ነው ማለት ነው። ሰው ነው የጻፈው፣ ሙሐመድ ነው የጻፈው የሚሉት ነገር ሰለላሁ ዐለይሂ ወሰለም ቦታ የሌለውና ውሸት መሆኑን ከሚገልጹ ነገሮች፣ ውሸት መሆኑን ከሚገልጹ ነገሮች እነሱ እንግዲህ ሙሐመድ ጻፈ ካሉት እስኪ እነሱ ይጻፉ። ለምንድን ነው አቀማመጡ ቁርአን ሙዕጂዛነቱ ገይብ መናገሩ ከዚህ በፊት ያለፉትን ህዝቦችን ሁኔታቸውን መዘርዘሩን ገይብ መናገሩን ይሄ በሙሉ ሙዕጂዛ ነው በውስጡ የተቀመጠው ማለት ነው። ያንን ነገር መጻፍ አይችሉም። ያንን ነገር ማስቀመጥ አይችሉም። ለምንድን ነው? ቁርአን ከአላህ ዘንድ ስለሆነ አላህ ስብሓነሁ ወተዓላ የተከሰተውና የሚከሰተውና እየተከሰተ ያለው ነገር በሙሉ አዋቂ አላህ ስብሓነሁ ወተዓላ ስለሆነ፣ ሁለተኛ ቅድም እንዳልነው ምንድን ነው ሀዲ ያኒ የነቢያችን ሰለላሁ ዐለይሂ ወሰለም ሙዕጂዛ ና ቁርአን ማለት ነው። ስለዚህ በዚህ አይነት ሁኔታ ኢንሻ አላሁ ተዓላ የዛሬ ትምህርታችንን እንጨርሳለን። የሚቀጥለው ትምህርት ላይ የምንገናኝ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።